ዛሬ ደግሞ ወጣቱን የሚስብ፣ የዚህን ዘመን ትውልድ ትኩረት የሚይዝ አጀንዳ እናንሳ። ምን ያህሎቻችን የሀገራችንን ስፖርት እናያለን፣ ባህላዊ ጨዋታዎቻችንንስ ምን ያክሎቻችን እናውቃቸዋለን የሚለውን እንደተለመደው እየዞርኩኝ ሰዎችን ጠይቃለሁ። ከኳስ እንጀምር። ኮሼሊኒ የሚባል ተጫዋች አለ። የት ነው የሚጫወተው?
አርሴናል ውስጥ።
አርሴናል ውስጥ። እርግጠኛ ነህ? ታደለ መንገሻ?
ኢትዮጵያ ቡና or ጊዮርጊስ።
ታደለ መንገሻ የሚባል ኢትዮጵያዊ ተጫዋች አለ። የት ነው የሚጫወተው?
አሜሪካ፣ አሜሪካን።
ስሞሊንግ የሚባል ተጫዋች አለ አይደል? የት ነው የሚጫወተው?
ማንቸስተር።
ታደለ መንገሻስ?
አገር ውስጥ ብዙ አይደለም።
አስራት መገርሳ።
የት ክለብ ይጫወት ይመስላል?
ተጫዋች ነው አሰልጣኝ?
አስራት መገርሳ፣ አስራት መገርሳ ተከላካይ ነው።
ብቻ የድሮ ተጫዋች ይመስለኛል። አይ አለ፣ ይጫወታል፣ ግን አውቀዋቸዋለሁ እኮ።
ታደለ መንገሻ የሚባል ተጫዋች ሰምቼ አላውቅም።
ያው ኢትዮጵያዊ እንትን እንደሆነ አውቃለሁ። በኢትዮጵያ ክለቦች ውስጥ እንደሚጫወት አውቃለሁ። ግን የትኛው ክለብ ላይ እንደሆነ ያው አሁንም እዚህ ላይ ብዙም ሰዓት ኳስ እንትን አለ።
አስራት ኬንያ።
ሐዋሳ።
ዲቻ።
ፕሪሚየር ሊግ ውስጥ ነው።
ቡስኬት የት ነው የሚጫወተው በአሁኑ ሰዓት?
ሰርጂዮ ቡስኬት የባርሳ ተጫዋች ነው።
የባርሳ።
አዎ።
እሺ፣ ሞድሪችስ?
የሪያል ማድሪድ።
ሪያል ማድሪድ።
አዎ።
አስራት መገርሳ የት ነው የሚጫወተው?
አስራት መገርሳ የዳሽን ቢራ ነበር። አሁን ግን የፋሲል ከነማ ይመስለኛል።
ታደለ መንገሻስ?
ታደለ መንገሻ ኢትዮጵያ ቡና።
ቡና።
አዎ።
አስራት መገርሳ ደደቢት ነው። ታደለ መንገሻ አርባ ምንጭ ነው። የማንቸስተር አሰልጣኝ ማን ነው በአሁኑ ሰዓት?
አሁን ሰዓት ያለው ሆዜ ሞሪኒዮ።
ሆዜ ሞሪኒዮ። እስቲ አርሴናል አሰልጣኝ?
አርሰናል እስካሁን ያው ቬንገር ነው ያለው። እንግዲህ ቀጣዩን አላውቅም እድሉን።
የደደቢት አሰልጣኝ ማን ነው?
የደደቢት እኔ እንጃ፣ ብዙም የኢትዮጵያ ፕሪሚየር ሊግ አልከታተልም።
ማን ነው የዩናይትድ አሰልጣኝ?
ጆሴ ሞሪኒዮ።
የሊቨርፑል?
ዩርገን ክሎፕ።
የደደቢት?
የደደቢት አላውቅም።
የደደቢት አብርሃም ምናምን፣ አብርሃም ተክለ ሃይማኖት።
የሀገር ውስጥ ስፖርቶችን ብዙም
አይ፣ ብዙ ጊዜ የኛ አሰልጣኞች እንትን substitute ስለሚደራረጉ አብዛኛው ጊዜ አንድ ቦታ ላይ እንትን አይቀመጡም እና አገር ውስጥ ያሉ አሰልጣኞችን እንደዚህ ናቸው ብዬ ለመመለስ በጣም አዳጋች ነው፣ አስቸጋሪ ነው።
ገብረ መድህን የሚባል ነበር ከአሁን በፊት፣ አሁን አላውቀውም።
ለምሳሌ አሁን የዩናይትድ አሰልጣኝ ማን ነው?
ሞሪኖ።
ሞሪኖ አይደል? የደደቢትስ?
አላውቀውም። የደደቢት።
የሲቲ አሰልጣኝ ማን ነው በአሁኑ ሰዓት?
ጋርዲዮላ።
የቼልሲስ?
ኮንቴ።
የደደቢትስ?
I don't know።
እኔ ደግሞ I don't know የሚባል አሰልጣኝ መጣ። እሺ፣ ለማንኛውም አስራት ኃይሌ ነው የደደቢት አሰልጣኝ።
Okay።
አሁን ደግሞ ኢትዮጵያ ወደምትታወቅበት፣ በዓለም ስሟ ወደሚጠራበት የአትሌቲክስ ስፖርት እንለፍ። በኦሎምፒክ ማራቶን ለመጀመሪያ ጊዜ ያሸነፈችው ሴት አፍሪካዊት አትሌት ማነች እያልኩኝ ጠይቃለሁ። እናንተም በያላችሁበት እንድትሞክሩት ምላሹን ከተሳታፊዎች ሙከራ በኋላ እንመለስበታለን።
እኔ እንጃ፣ ደራርቱ ነው የማውቀው እኔ ከኢትዮጵያ ማለት ባርሴሎና ያሸነፈች ማለት ነው።
ጌጤ ዋሚ፣ ብርሃኔ ደሬ።
ቀጥለናል። እንዳለ አትሌቶች እየጠራችሁ።
ከሁለት አንዱ፣ ከሁለት አንዱ።
ከሁለት አንዱ፣ ወይ ጌጤ ዋሚ ወይ ብርሃኔ አደሬ።
ከሁለት አንዱ።
እስቲ ከሁለቱ አንዱ ምረጥ ብትባል ማን ትመስላለች?
ጌጤ ዋሚ ትመስለኛለች።
ጌጤ ዋሚ።
አዎ።
ኬንያዊ፣ ስሟን ግን ብዙ ግን ኬንያ ትሆናለች።
ደራርቱ ወይንም ደግሞ ጌጤ ከሁለት አንዱ።
አፍሪካዊ፣ ኢትዮጵያዊ።
በማራቶን ነው አይደል?
አዎ።
ኬንያዊት የነች ኬንያዊት ስሟን ረስቼዋለሁ፣ ግን ኬንያዊት እንደሆነች ነው የማውቀው።
ሳስበው እኔ መሰረት ደፋር ትመስለኛለች።
ማ?
መሰረት ደፋር እና ጥሩነሽ ዲባባ መሰለኝ።
ጌጤ ዋሚ።
እንትና ሴት ነው።
ኧረ ሚጢ እኔ አላውቅም። እኔ አላውቅም። ማን ነው?
ፋጡማ ሮባ።
እንትናስ ማነች? እንትናስ ደራርቱስ?
ኢትዮጵያዊ ነው የምትሆነው ብዬ አስባለሁ።
እሺ።
ማንነቷን ግን ለመገመት ይከብዳል።
አውቂያታለሁ። ስሟ ጠፍቶብኝ ነው።
ምርጫ ብሰጥሽ ትመልሻለሽ?
አዎ እሺ።
እስቲ አሁን ለምሳሌ ደራርቱ፣ ጌጤ፣ ፋጡማ።
ጌጤ።
ማራቶን ላይ ጥሩነሽ።
አፍሪካዊት ሴት።
ዜግነቷንም በዛው ምን ሆነ?
አፍሪካዊት ሴት መጀመሪያ ጊዜ በማራቶን ኢትዮጵያዊ።
እሺ።
ኢትዮጵያዊት ፋጡማ ሮባ።
የኩርቦ ጨዋታ አብዛኛውን ጊዜ የሚዘወተረው በደቡብ ኢትዮጵያና በቤኒሻንጉል ጉሙዝ ክልል ነው። እቺ ዘንጓም አለች። ዘንጓን በምትሽኳለልበት ጊዜ አልሞ ማለት ነው ሪንጓ ወይ ደግሞ ቀለበቷ መካከል ላይ ሰክቶ ቀለበቷን ማቆም ነው።
ኩርቦ ምንድን ነው?
ኩርቦ እንጨቱ የሚጫወቱበት።
ምን ላይ የሚጫወቱበት?
እዛው ገና ላይ ማለት የሚጫወቱበት በእንጨቱ ሲጫወቱ።
ገና ጨዋታ ላይ እንጨቱ ኩርቦ የሚባለው
ጨዋታ እንትኑ አለ እዛ ላይ እሱ መሰለኝ።
ጎልፍ ምንድን ነው? ምን አይነት ጨዋታ ነው?
ጎልፍ ይሄ በእንትን የሚጫወት ጨዋታ ነው፣ ሜዳ ላይ ትንሽ ሄዱ። ኦ አላውቀውም። ያሳፍራል። በጣም ነው የሚያሳፍረው።
ጎልፍ እንግዲህ ያው ሰፊ ሜዳ ላይ በዱላ ልክ እየተመታ የሆነች ጉድጓድ አለች፣ እዛ ውስጥ እንዲገባ የሚደረግ ጨዋታ ነው።
ኩርቦ ምንድን ነው?
ኩርቦም ተመሳሳይ ይመስለኛል። ማለት ጫፏ ቆልሞም ባለችው ዱላ የመቱ የሚጫወቱት ጨዋታ ነገር ይመስለኛል ኩርቦ።
ያው እንቅስቃሴ የሌለበት የአእምሮ የጭንቅላት ጨዋታ ብቻ ማለት ነው።
የባህላዊ የሙዚቃ መሳሪያ ነው።
ኩርቦ ማለት ምን ኩርቦ የሚባል ጨዋታ አለ ነው?
ኩርቦ ሲባል የሆነ ጉብታ ነገር ምናልባት ጉብታ የሆነ ከፍ ያለ አካባቢ።
ኩርቦ የሚባል ጨዋታ ምናልባት እንትን ውስጥ ይሄ ምንድን ነው underground ውስጥ ገብተህ ምናምን የምትሽከረከር አይነት ነገር ነው የሚመስለኝ።
የትግል ትግል ነው፣ እንደ ትግል የሚታገሉት ነገር አለ መሰለኝ።
ምን አይነት ትግል?
ይሄ ወገብ ለወገብ ተያይዘው የሚጣጧሉት።
Okay። የሻህና የቡብ ጨዋታ የሚያመሳስላቸው ነገር አለ፣ የሚያለያያቸውም ነገር አለ። የሰንጠረዥ ጨዋታ ናቸው። ልክ አሁን እንደ ዳማ እንደሚመስል ነገር ነው። ሻህ ላይ ውድድሩ ምንድን ነው? ቀድሞ ሶስት ጠጠሮች ተከታታይ ያንተ መሆን አለባቸው፣ መስራት አለብህ። ስንቀጥል የቡብ ጨዋታ ነው። በአንተ ሁለት ጠጠሮች የተቃራኒን ጠጠር አንዷን በማፈን ማለት ነው፣ መሀል በማስገባት።
ሳና ቡ።
ቡ አይደለም ቡብ።
ቡ word ኡ እንግሊዝኛ ቃል ነው። እንግሊዝኛ ቃል ነው ምንድን ነው? የአማርኛ አልገባኝም።
በ group የሚጫወቱ ጨዋታ ሳይሆን አይቀርም ሳስበው።
ሻህና ቡብ ይባላል። እንዴት ነው?
ባስኬት አንድ፣ ቴኒስ።
ከውጭ ሀገር ወደዚህ እንትን ያስገባ ናቸው ከፈረንሳይ መሰለኝ።
ሻህ ማለት የመጫወቻ ሜዳው፣ ቡብ ግን ጉጉስ ነገር ይሆን እንደሆን ብዬ ገምታለሁ እንጂ normal አላውቀውም።
ነው፣ አዲስ ነው ለኔ አላውቅም።
Word በነገራችን word ኡ አማርኛ ይሁን or Spanish ይሁን አላውቅም።
ሻህና ቡብ እሱ እንግዲህ በደቡብ ብሔሮች የሚነገር ቋንቋ ይመስለኛል።
ኧረ እኔ ከአንተ መስማቴ ነው ይሄን ነገር።
ገና ጨዋታ ታውቂያለሽ? ኳሷ ምን ትባላለች?
የገና ኳስ።
የገና ጨዋታ ሲባል ነው የሰማሁት እንጂ አይቼውም አላውቅም።
እሺ ጥያቄ ልቀይርልህ። ሩር ምን ማለት ነው?
ሩር አማርኛ አይደል?
ይሄ የእጅ የሚወረወር የለም የብረቱ
አሎሎ ማለት
አዎ።
ሉል ናት መሰለኝ። አዎ ሉል ነው የምትባለው።
ሉል ሉል
ሉል ሉል መሰለኝ ይመስለኛል።
ለምን የዓለም ቅርጽ ስላላት ነው ሉል የምትባለው?
አይ ምን ሉል ነው የምትባለው?
ኳሱ ቂሌ የሚባለው ጨዋታው ነው። ቂሌ የሚባለው ጨዋታው ነው። የገና ጨዋታ ወይም የቂሌ ጨዋታ ይባላል። የኳሱን ስም አላውቅም።
አውቃት ነበር ግን አሁን አልመጣልኝም።
ኳሷ ድቡልቡላ ያው ኳስ ነች።
ኧረ በል ኧረ የሆነ ቲቪ ላይ አስታውሰው ነበር። ቱቷ
ምንድን ነች? ሩል ነው የምትባለው? ሩል ነው የምትባለው?
ኳስ ነው። ኳስ
ኳስ ነው ነው የምንለው።
ያው በቃ ጩጬ ኳስ ነው የምትለው፣ ትንሽዬ ኳስ።
የገና ጨዋታ አለ አይደል? ታውቃለህ? የገና ጨዋታ እዛ ላይ ያለችዋ ኳስ ምን በመባል ትታወቃለች?
የገና ጨዋታ አውቃለሁ። የገና አባት የገና አባት።
ጥንክ ወይንም ሩር።
አሁን ደግሞ ወደ ገበጣ ጨዋታ እንለፍ። ባለ ሁለት ወይንም ባለ ሶስት ረድፍ ሊሆን ይችላል። 12 ወይንም 18 ጉድጓዶች ሊኖሩት ይችላሉ። በገበጣ ጨዋታ ጨዋታው ተጠናቀቀ ወይንም አንድ ሰው አሸነፈ የምንለው ከተሰጡት ጉድጓዶች ውጪ በጠጠሮቹ አማካኝነት የተቃራኒውን ወይንም የተጋጣሚውን ጉድጓድ መያዝ ወይንም መቆጣጠር ሲችል ነው። ገበጣ ላይ ጨዋታው አለቀ የሚባለው መቼ ነው?
ያው አንዱ ሲያሸንፍ ነው አንዱ።
አለቀ ሲባል
አለቀ ወይም ደግሞ አንተ ለምሳሌ አሸነፍክ የሚባለው ምን ሲሆን?
አሸነፍክ የሚባለው አንድ ያ ደቂቃ አልቆ ፊሽካ ሲነፋ ነው።
የሆነ እንትኖቹ መጫወቻዎቹ አሉ የሆነ በቁጥር በቁጥር ነገር እና ያ ቁጥር ሙሉ ሲሆን መሰለኝ የመጨረሻ ቁጥር የሆነ ሙሉ ሲሆን ነው እንደዛ አይነት ነገር።
ገበጣ ጨዋታው አለቀ ወይንም አንድ ሰው አሸነፈ የሚባለው ምን ሲሆን?
ያው እንትኗ የምታሳርፍባት እንትን የመጨረሻዋ ጉድጓድ ውስጥ ስታርፍ በዛን ሰዓት ጨዋታው አለቀ ይባላል።
ያው ሲያሸንፍ ነው፣ አንደኛው አካል ሲያሸንፍ አለቀ ይባላል ብዬ አስባለሁ። አላውቅም።
ሁሉንም ድንጋዮቹን shift ስታረጋቸው መሰለኝ ስታቀያይራቸው።
ምንም የማውቀው ነገር የለም። ገበጣ ምንድን ነው? ክብ ነገር ነው አይደል?
ድንጋዩ እንደዚህ እንደዚህ የሚሉት። አይ እኔ ተጫውቼ አላውቅም።
ተጫውቼም ሆነ አይቻልም።
አይቼም አላውቅም።
የፈረስ ጉግስ ጨዋታ በአንድ አባራሪና በአንድ ተባራሪ መካከል የሚከናወን ጨዋታ ነው። አባራሪው ከተባራሪው ቀድሞ ሲገባ ወይ ደግሞ አባራሪው ተባራሪው ጋር ደርሶ ሁለት ዘንጎች አሉ ብያለሁ። በዘንጎቹ ሲነካው በዛን ሰዓት የራሱ የሆነ የሚሰጠው ነጥብ አለ። በዛ ነጥብ አማካኝነት ውድድሩ ይከናወናል።
በቃ መጋለም አለ። እንደዚህ ያሸነፈ አሸናፊ የሚሰጣ ሽልማት ሊኖረው ይችላል። ማለት እንደ አዘጋጁ ነው ሊለያይ ይችላል። ግን እንደዚህ ይመስለኛል።
ማለት ያው ተወዳዳሪዎቹ አሉ፣ ፈረስ ይዘጋጃል። በፈረስ መጋለብ ማለት ነው።
ምናልባት ፈረስ ላይ ኳስ ይኖረው ይሆን? በኳስ መጫወት መሰለኝ።
እየጋለብክ?
አዎ ይመስለኛል። እንደዛ አይመስለኝ።
ከዛ ጎል ማግባት ነው እየጋለብክ?
እሱን ጨዋታ መጨረሻውን አላውቅም። መጨረሻውን አላውቅም።
ፈረስ ጉግስ ማለት ፈረሱ ላይ ተቀምጠህ ማለት ነው። ፈረሱ የሆነ የሚያሳየው art አለ። ዱብ ዱብ እያለ ይመስለኛል። ሽምጥ ግልቤ አለ። ፈረሱ ጉግስ ደግሞ ይሄ ዝላይ እየዘለለ ማለት ነው። የሆነች ምናምን የሚጫወተው ጨዋታ ይመስለኛል።
በጦርና ጋሻ ይዞ እየተከላከሉ የቀደመ ያሸንፋል።
ፈረስ ጉግስ የሚባለው ያው የፈረስ ውድድር እንበለው እንደዛ አይነት ነገር መሰለኝ። ጉግሷ ያው ከላይ መቀመጫ ነገር እንደ እንትን
ምን አይነት ውድድር ነው?
የፈረስ ውድድር ነው።
ፈረስ ጉግስ ሲባል ትሰማለህ። ምን አይነት ጨዋታ ይመስላል?
ፈረስ ጉግስ ምናልባት እኔ የማውቀው horse trekking ነው የማውቀው።
እንግዲህ ባህላዊ ስፖርቶቻችን እነዚህ ብቻ አይደሉም። ካለን ጊዜ አንጻር ጥቂቶቹን ለናሙና ያህል አነስተን ምን ያህል እንደምናውቃቸው በዚህ መልኩ ራሳችንን ቃኝተናል። ሌላ ጊዜ በተመሳሳይ ፕሮግራም ነገር ግን በአዲስ አጀንዳ እስከምንገናኝ ሰላም።